ያውቀዋለሁ፣ ይደውልልኝ ነበር ምናምን እና የአብርሽ የልጁ እናት ነኝ ብለሽ ውጪ።
ቤተሰብ ራሱ አለመግባባት ከቤተሰብ ጋር ወደ መጋጨት ምናምን ደረጃ ተደርሷል እና ያልሆነ የሆነ ነገር እሱ እያደረገ ስለሆነ እኔ ክስ መስርቼበት ነበረ። አሁን እቺ አንድ ሁለት ቀን በፊት ክስ ከመስርቼበት ነበረ፣ ግን መጥሪያ ሰጥቶኛል። መጥሪያ ተሰጥቶኛል። ከአንድ ሁለቴ እጄ ብሰጠው መጥሪያውን እየተሳደበ እያመናጨቀ በሆነ ባልሆነ ነገር በቃ ያልሆነ አፍ እየከፈተ ማለት ነው እየመለሰብኝ ነው። መጥሪያውንም ሊቀበለኝ አልቻለም። ስለዚህ አሁን ወደ ፖሊስ ጣቢያ ገባና ይሄንን ነገር አሳውቄ እራሳቸው ከህግ አጋር ነው እንዲገባ ወይም የሚያደርጉትን እስቲ ውሳኔ የሚያደርጉትን እርምጃ እንዲወስዱ አድርጋለሁ። ምክንያቱም እኔንም መንገድ አላስኬድ እያለኝ ነው፣ ቤተሰብ ጋርም አጉል ነገር እያደረገ ስለሆነ። የደወልሽልኝ ምክንያት ያው ስለ ኪያ ልታወሪኝ እንደሆነ ነግረሽኛል በስልክ። በእርግጥ ግን ያለውንም ነገር ነግረሽኛል። እስኪ ደግሞ ለቤተሰብ እንዲያውቁት እኔ አሁን በራሴ ብናገር ላያምኑኝ ይችላሉ። ስለዚህ አንቺ በራስሽ በእንትን ብትነግሪያቸው ይሻላል ብዬ ነው እዚህ ካሜራ ፊት ይዤሽ የመጣሁትና ምን ነበር ይልሽ የነበረው?
ኪያን ረጅም ጊዜ አውቀዋለሁ፣ ይደውልልኝ ነበር ምናምን እና የአብርሽ የልጁ እናት ነኝ።
ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ሰሞኑን ዛሬ የመጣሁበት ምክንያት ሰሞኑን ከኪያ ጋር ትንሽ አለመግባባት ውስጥ ነበረ። እናም ትንሽ አንድ ከሰዎች ጋር ምናምን የሆነ ነገር እንትን ብለነው ነበር። ከዛ በኋላ ግን ብዙ ደረጃ ላይ ተዳርሰናል። ቤተሰብ ራሱ አለመግባባት ከቤተሰብ ጋር ወደ መጋጨት ምናምን ደረጃ ተደርሷል እና ያልሆነ የሆነ ነገር እሱ እያደረገ ስለሆነ እኔ ክስ መስርቼበት ነበረ። አሁን እቺ አንድ ሁለት ቀን በፊት ክስ ከመስርቼበት ነበረ፣ ግን መጥሪያ ሰጥቶኛል። መጥሪያ ተሰጥቶኛል። ከአንድ ሁለቴ እጄ ብሰጠው መጥሪያውን እየተሳደበ እያመናጨቀ በሆነ ባልሆነ ነገር በቃ ያልሆነ አፍ እየከፈተ ማለት ነው እየመለሰብኝ ነው። መጥሪያውንም ሊቀበለኝ አልቻለም። ስለዚህ አሁን ወደ ፖሊስ ጣቢያ ገባና ይሄንን ነገር አሳውቄ እራሳቸው ከህግ አጋር ነው እንዲገባ ወይም የሚያደርጉትን እስቲ ውሳኔ የሚያደርጉትን እርምጃ እንዲወስዱ አድርጋለሁ። ምክንያቱም እኔንም መንገድ አላስኬድ እያለኝ ነው፣ ቤተሰብ ጋርም አጉል ነገር እያደረገ ስለሆነ በጣም ልጁ ከትዕግስት በላይ ሆኗል። ይቅርታ አድርጉልኝና ከትዕግስት በላይ ካሰብነው በላይ ነው እየሄደ ያለው። ስለዚህ ትንሽ በጸብ ሞክረን ነበር። ያን ደግሞ ብዙ ሰውም አልተስማማበትም። ስለዚህ ህግ የያዘውና እኛ ከኛ በላይ ህግ ነው አይደል? ከህግ በላይ ምንም የለም። ስለዚህ ህግ የያዘውና የሚያደርገውን ቢያደርገው ይሻላል ብዬ ወደ ህግ ነው የመጣሁት እና እስቲ አሁን እንገባና ቤተሰቦች የሚሆነውን ነገር አሳውቃቸዋለሁ። ቀጥታ መጥሪያው እነሱ እንዲሰጡት ለማድረግ ነው። ምክንያቱም እኔ ከኔ ጋር ብዙ ደረጃ እየተዳረስን ስለሆነ ማለት ነው። እስቲ አብረን እናያለን። ቤተሰቦች እንግዲህ አሁን ፖሊስ ጣቢያ ገብቼ ወጥቻለሁ። ያለውን ነገር አመልክቻለሁ። ሁሉንም ነገር ነግሬያቸው ራሳቸው ተከታትለው እንደሚያስገቡት ነግሮኝ እየተመለስኩ ነበርና እንደ አጋጣሚ በእግረ መንገዴን ወደ ቤት እየሄድኩኝ አንዲት ጓደኛችን እዚህ ሀገር አልነበረችም፣ ወደ ውጪ ነበረች እና ሰሞኑን ነው የመጣችው። ሰሞኑን ስትመጣ አልተገናኘንም ነበር እና አሁን ደውላልኝ ነው ያገኘኋት። እንዴት ነሽ? ደህና ነሽ? በሰላም መጣሽ? አዎ፣ ማለት መጀመሪያ ሰላም ተባብለናል። ያው ለቤተሰቦች እስቲ ሰላም ቢያቸው ቤተሰቦች ነው። እንዴት ነበር ስራ እዛ አገር ነው? ረፍት አሪፍ ነው አይደል? አዎ። እና አሁን የደወልሽልኝ ምክንያት ያው ስለ ኪያ ልታወሪኝ እንደሆነ ነግረሽኛል በስልክ። በእርግጥ ግን ያለውንም ነገር ነግረሽኛል። እስኪ ደግሞ ለቤተሰብ እንዲያውቁት እኔ አሁን በራሴ ብናገር ላያምኑኝ ይችላሉ። ስለዚህ አንቺ በራስሽ በእንትን ብትነግሪያቸው ይሻላል ብዬ ነው እዚህ ካሜራ ፊት ይዤሽ የመጣሁትና ምን ነበር ይልሽ የነበረው?
ኪያን ረጅም ጊዜ አውቀዋለሁ፣ ይደውልልኝ ነበር ምናምን እና የአብርሽ የልጁ እናት ነኝ ብለሽ ውጪ ሚዲያ ላይ ምናምን ይለኝ ነበር እና በገንዘብም ተደባድበን ነበር። ግን እንደዚህ አይነት ነገር እጄን አልከትም ብዬ እምቢ ብዬ ነው እንትን ያልኩት።
እንግዲህ ያው እንደምታየው ቤተሰብ አያችሁ አይደል? እንኪያ ይሄን ያህል ነው እንግዲህ ሰዎችን በገንዘብ እየገዛ ነው፣ ገንዘብ እየከፈለ ነው። በግድ የልጁ እናት ነኝ እያሉ እንዲመጡ፣ ባለቤቱ ነኝ እያሉ እንዲመጡ የሚያደርገው እንደዚህ ሳንቲም እየከፈለ በጉልበት እያስፈራራ በጥቅም እየያዘ ነው። እና ይሄ እንግዲህ አንዷ መረጃ እሷ ናት። እንግዲህ ራሷ ልጅቷ በቃሏ ተናግራለች። ከቃል በላይ ደግሞ ምንም ነገር የለም። እንግዲህ ማለት ከዛ በኋላስ እንዴት ነው? ማስፈራራት የሆነ ምናምን ነገር እያደረገብሽ አይደለም?
አልፎ አልፎ ይደውልልኛል፣ ግን እኔም ስልኩን ማንሳት አቁሜያለሁ። በሀሳቡ ስላልተስማማ ያነሳው
በጣም ነው እኮ የሚገርመው። እግዚአብሔርን በጣም እኔ የሰው ትዳር ለመበጥበጥ ይሄን ያህል ርቀት መሄድ እኔ በጣም ነው የሚገርመው። እንግዲህ ምን አብርሃምን አንቺ ታውቂያለሽ ከዚህ በፊት?
አላውቀውም።
በአካልም አታውቂውም። ምንም አታውቂውም ሰው ነው እንግዲህ የልጅ እናት ነኝ ብለሽ ነኝ ምናምን ነገር
አዎ፣ በጣም ብዙ ጊዜ በተደጋጋሚ ይጨቀጭቀኝ ነበር።
አንቺ እዛው ነሽ፣ ለእኔ ለምን አልነገርሽኝም ነበር ይህን ነገር?
ያው ስመጣ ይደርሳል።
ማለት እንደ ቁም ነገር አላየሽም።
አዎ፣ በቃ ቀለል አድርጌ ስላሰብኩት።
አይ ከባድ ደረጃ ደርሷል። ከባድ ደረጃ እና እንግዲህ ቤተሰቡን ምን ምን ማለት እንዳለብኝ አላውቅም። ምን እንግዲህ አይታችሁታል። ለማንኛውም እስቲ ቀጣይ ያው የእስር ትዕዛዙን ፖሊሶቹ በስነ ስርዓት ካደረሱና እንትን ካለ እስር ቤት ይገባል የሚል ተስፋ አለኝ። እንግዲህ ምን አላውቅም፣ ምን እንደምል አላውቅም። ብቻ ቀጣይ እናያለን። በቃ እና ካሁን በኋላ ማርቲ ምንም በቃ እንደዚህ አይነት ነገር ቢደውልልሽ ራሱ አሁን ምናልባት ቪዲዮን ካየ እንትን ሊልሽ ሊተናኮልሽ ምናምን ይችላል። ግን ለዛ ደግሞ አትፍሪ። እኔ ቀድሜ ፖሊስ ጣቢያም ስላመለከትኩኝ ምንም አይነት ጉዳት ምንም ይደርስብኛል ብለሽ እንዳትፈሪ። ችግርም ካለ ደውዪልኝ፣ እንደዋወላለን። ያለውን ነገር አሳውቂኝ። ትንሽ እንኳን የሆነ እንትን ነገር ካሳየሽ ለእኔ ቀድመሽ ደውዪልኝ ማለት ነው። እሺ ማርትዬ፣ አትጥፊ፣ እንደዋወል። እሺ። እንግዲህ ቤተሰቦች እንደምታዩት ነው። አሁን ይሄ መረጃ እንግዲህ ካየው ልጅቷንም ሳይተናኮላት አይቀርም። እንግዲህ ያው ቶሎ ፖሊሶቹ የሆነ ውሳኔ ላይ ይደርሳሉ የሚል ተስፋ አለኝ። ቀጣይ ደግሞ እስቲ እናያለን። ወይ እሱ ይታሰራል፣ ካልሆነ ደግሞ አብርሃም የሚያደርገውን ነገር ያደርጋል። እስከዛ ደግሞ ቀጣይ ቪዲዮ ላይ እስኪ እናያለን። በእርግጠኝነት ግን ዛሬና ነገ እስር ቤት ይገባል የሚል ተስፋ አለኝ፣ ካልተደበቀ ማለት ነው። ራሱን ካላሸሸ፣ ራሱን ካሸሸ እንግዲህ አላውቅም። እስኪ ለማንኛውም ቀጣይ ቪዲዮ ላይ እንገናኝ ቤተሰቦች። ይሄ ቪዲዮ ሁሉም ጋር ተደራሽነት እንዲኖረው like በማድረግ like ተደራሽ ብዙ ቦታ እንዲደርስ አርጉ። እሺ ቤተሰቦች፣ እወዳችኋለሁ። Bye።